መረጃዎቹን በማቅረቡ ሜሮ ሙልጌታ አብሬያችሁ ቆይታ አደርጋለሁ። ኢትዮ ቴሌኮም እና የጅግጅጋ ከተማ አስተዳደር Smart ጅግጅጋ ፕሮጀክትን እውን ለማድረግ የሚያስችላቸውን ስምምነት ተፈራረሙ። ስምምነቱን የፈረሙት የኢትዮ ቴሌኮም Chief Technology Officer ታሪኩ ደምሴና የጅግጅጋ ከተማ አስተዳደር ከንቲባ ኢንጂነር ሻፊ አህመድ ናቸው። በስምምነቱ ወቅት ከንቲባው በከተማዋ የ smart city ፕሮጀክት እውን መደረጉ የጅግጅጋን እድገት ለማላቅ ያግዛል ብለዋል። አቶ ታሪኩ በበኩላቸው በተለያዩ ዘርፎች የተደረጉ የሚገኙ የዲጂታላይዜሽን ስራዎች ውጤት እያመጡ መሆናቸውን ጠቅሰው smart city ፕሮጀክትም የአገልግሎት አሰጣጥን ለማሳደግና የዜጎችን የኑሮ ሁኔታ ለማሻሻል እያገዘ ነው ብለዋል። Smart city ፕሮጀክት ቀደም ሲል አዲስ አበባን ጨምሮ በ9 ሌሎች ከተሞች ተግባራዊ መደረጉ ይታወሳል ሲል የዘገበው ተስፋዬ ኃይሉ ነው። በዝርዝር ወደምንመለከተው ጉዳያችን እናልፋለን። የጎሎልቻ ወረዳ ጫንጮ ወጣቶች በተሰማሩበት የድንጋይ ማውጣት ስራ ውጤታማ እንዲሆኑ የድንጋይ ማውጫ ማሽን እንደሚያስፈልጋቸው ገልጸዋል። የጎሎልቻ ወረዳ አስተዳዳሪ ለወጣቶቹ ጥያቄ ምላሽ ለመስጠት የገንዘብ ብድር እንደሚመቻችላቸው ገልጿል። የቢዝነስ ዘገባ መረጃዎቻችን ነው እየተከታተላችሁ የምትገኙ ተመልካቾቻችን። አሁን ደግሞ ከዓለም አቀፍ ምንጭ ወዳገኘነው መረጃችን እናልፋለን። የዛምቢያ መንግስት የኃይል አገልግሎት ለቻይና ኤግዚም ባንክ 82 ሚሊዮን ዶላር ክፍያ ፈጽሟል ሲል ብሉምበርግ አስታውቋል። ክፍያው ከኦፊሴላዊ የሁለትዮሽ አበዳሪዎች ጋር የዕዳ ማሻሻያ ስምምነት ላይ ከመደረሱ በፊት የተደረገ መሆኑም ነው የተገለጸው። እርምጃው ዛምቢያ ወደ 13 ቢሊዮን ዶላር የሚጠጋ የውጭ ዕዳ ለማደስ ከቡድን 20 ሀገራት ጋር የወሰደችው መመሪያ ያልተከተለ መሆኑ ጥያቄ አስነስቷል። እንደ አውሮፓውያኑ አቆጣጠር በ2020 መንግስት ለኦፊሴላዊና ለንግድ አበዳሪዎች የሚሰጠውን ክፍያ አግዶ እንደነበር ብሉምበርግ በመረጃው አስታውሷል። ተመልካቾቻችን፣ የቢዝነስ ዘገባ መረጃዎቻችን እነዚህ ነበሩ። መረጃዎቹን በማቅረቡ ሜሮ ሙልጌታ አብሬያችሁ ቆይታ አደረግኩኝ። ከቀሪ ፋና 90 ዝግጅቶች ጋር መልካም ምሽት ይሁንላችሁ።